በመጨረሻም የችሎት ጉዳይን የተመለከተ ዘገባን እናነሳለን። አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 18 ግለሰቦች የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀሎች ማስቻያ ተረኛ የወንጀል ችሎት ቀርበው ክስ ደርሷቸዋል። ይህን ጉዳይ ደግሞ ማዶት አየለነች የተመለከተችው ተጨማሪውን መረጃ እንደሚከተለው ትነግረናለች።
አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 18 ግለሰቦች ዛሬ በፌዴራል ከፍተኛ ፍርድ ቤት አንደኛ የህገ መንግስትና ጸረ ሽብር ጉዳዮች የወንጀል ችሎት ቀርበው ክስ ደርሷቸዋል። ባሳለፍነው ሳምንት መስከረም 6 2013 ዓ.ም የፌዴራል ጠቅላይ አቃቤ ሕግ በ24 ግለሰቦች ላይ እንደየተሳትፏቸው በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 240 በመተላለፍ ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን በሌላው ወገን ላይ እንዲነሳሳ አድርገዋል በሚል ተከሰዋል። እንዲሁም የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176 ህዝባር 2012፣ የቴሌኮም ማጭበርበር ወንጀል አዋጅ ቁጥር 761 ህዝባር 2004 እና የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177 ህዝባር 2012ን በመተላለፍ ፈጽመዋል በተባሉት ወንጀል በመዝገብ ቁጥር 260215 10 ተደራራቢ ክሶች ማስከፈቱን ጠቅላይ አቃቤ ሕግ በድረገጹ ማሳወቁ የሚታወስ ነው። የአቃቤ ሕግ ክስ እንደሚያሳየው በዚሁ መዝገብ 24 ተከሳሾች ይኑሩ እንጂ ሶስቱ ማለትም 11ኛ ተከሳሽ አቶ ደጀኔ ጉተማ፣ 14ኛ ተከሳሽ አቶ ብርሃነ መስቀል አበበና 15ኛ ተከሳሽ አቶ ጸጋይ ረጋሳ በሌሉበት የተከሰሱ ሲሆን አምስተኛ ተከሳሽ አቶ ደጀኔ ጣፋና ስድስተኛ ተከሳሽ አቶ መስተዋርድ ተማም በተመሳሳይ ሰዓት በሌላ መዝገብ በሌላ ችሎት በመቅረባቸው በዚህኛው ችሎት ላይ ሳይገኙ ቀርተዋል። የኦሮሚያ ሚዲያ ኔትወርክ ኃላፊነቱ የተወሰነ የግል ማህበር ተወካይ ሌላው በችሎቱ ያልተገኙ ሲሆን ያለመገኘታቸው ምክንያትም ለጊዜው አልተገለጸም። በዚህም ዛሬ ከ24ቱ ተከሳሾች መካከል 18ቱ ብቻ ናቸው በችሎቱ የተገኙት። በዚሁ ችሎትም አቶ ጀዋር በሀገራችን ለፍትህ ስርዓትና ለብሔሮች እኩልነት ላደረኩት አስተዋጽኦ በሽብር በመከሰሴ ኩራት ተሰምቶኛል ብለዋል። ገዢው ፓርቲ እኛን ከምርጫው ገለል ለማድረግና ጠንካራ ተፎካካሪ ፓርቲዎችንም እንዲሁ ከምርጫው ለማስወጣት እየሄደበት ያለበት አካሄድ ነው በማለት የአቶ እስክንድር ነጋ ፓርቲ አዲስ አበባ ላይ ያሸንፋል ብሎ በመፍራት እኛን ኦሮሚያ ላይ ይመረጣሉ ብሎ በመፍራት እንዲሁም አቶ ልደቱ አያሌውን ራሳቸው በሰጡት ሽጉጥ የተከሰሱት ከምርጫው ለማስወጣት ነው ሲሉም ተደምጠዋል። አቶ በቀለ ገርባም በበኩላቸው በዚህ ፍርድ ቤት ስቆም ለሶስተኛ ጊዜ ነው። ከዚህ ቀደም እዚህ ቦታ የሐሰት ምስክር ተመስክሮብኝ ለ8 ዓመታት ታስሬያለሁ። አሁንም ገዢው ፓርቲ ህዝቡ እኛን እንደሚመርጥ ስለሚያውቅ እዚህ ቆሜያለሁ ብለዋል። ችሎቱም ከመብትና ከአያያዝ ጋር የምታነሱት ነገር ካለ ብቻ አንሱ፣ እኛ መፍትሄ በማንሰጥበት ጉዳይ ላይ ጊዜ ባንገልና የሚቻል ከሆነ ክስ ወደ መስማት ሂደቱ ብናልፍ የሚል አስተያየት ሰጥቷል። 23ኛ ተከሳሽ የሆኑት አቶ ዳዊት አብደታም በዛሬው ችሎት እኛ ታሳሪዎች ደግመን ወደ ሶስተኛ ፖሊስ ጣቢያ መሄድ አንፈልግም፣ የፌዴራል ፖሊስ ይረከበን፣ የማይረከበን ከሆነም ዛሬውኑ በጥይት ብመታ መርጣለሁ ከማለታቸው ጋር ተያይዞ ችሎቱ የሚሰጠው ቀጠሮ አጭር ስለሆነና ርክክቡ ጊዜ ስለሚፈጅ ባሉበት ቢቆዩ ካልሆነም ማረሚያ ቤት እንዲወርዱ እንድናዝ በዚሁ ላይ ሀሳብ ስጡበት ማለቱን ተከትሎ የተከሳሽ ጠበቆች ፍርድ ቤቱ የሚሰጠን ቀጠሮ አጭር ከሆነ ባሉበት ይቆዩ ብለዋል። የፌዴራል ጠቅላይ አቃቤ ሕግም በበኩሉ የፌዴራል ፖሊስ አምስተኛና ስድስተኛ ተከሳሾችን በቀጣዩ ችሎት እንዲያቀርብና 11፣ 14ኛና 15ኛ ተከሳሾችን ካገኛቸው እንዲያቀርባቸው ካጣቸውም ማረጋገጫ እንዲያቀርብ ይታዘዝልን ሲሉ ችሎቱን ጠይቀዋል። የግራ ቀኙን ያደመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ጸረ ሽብር ጉዳዮች የወንጀል ችሎትም የሚዲያ ተወካዩ በቀጣዩ እንዲቀርቡ፣ አምስተኛና ስድስተኛ ተከሳሾችም እንዲሁ በቀጣዩ ችሎት እንዲገኙ በማዘዝ ክሱን ለማሰማት ለፊታችን ሐሙስ መስከረም 14 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል።